አብሮነት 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 አብሮነት።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የምንገኘው የእንግዳችን ሰዓት ላይ ነው። የዛሬው እንግዳችን እንግዲህ ወጣት investor ናቸው፣ ባለሀብት ናቸው።
ወጣት ለመባል ራሱ አንድ 10 ዓመት
ይቀራቸዋል። አላሙዲን ነው ያልከኝ?
አረ ራሱ አይነግረንም።
አላሙዲን አህመድ። አላሙዲን አህመድ አይደል? ባለሀብት ማለት ነው።
አይደለም፣ አህመድ ነው ስሙ።
ስምህን እንተዋወቅ። ማን ትባላለህ?
አህመድ አለመዲን።
አህመድ አለመዲን። አህመድ፣ ወደዚህ ያስመጣህ ምንድን ነው? እስቲ ንገረን። በምን ምክንያት የመጣው?
አይ፣ አባቴና አሊ አሚን ግባ ይሉ።
ያመጧችሁ?
አሊ አሚን ግባ ብሎኝ።
ምን ላይ ግባ አለ?
ቁርአን ውድድር ግባ።
እስቲ እንዴት ግባ አለህ? መጀመሪያ ቁርአን ውድድር አንተ አሁን የብርሃን ዘውድ ላይ ተወዳዳሪ ከነበሩት ልጆች መካከል ነህ። በእድሜ በጣም ትንሹ አንተ ነህ። ስንተኛ ክፍል ነህ?
2።
ስንት ዓመትህ ነው?
8።
ቁርአን አክትመሃል?
አ።
አክትመሃል? በስንት ዓመት?
አላየኩም።
የሚገርም።
በ7።
በ7 ዓመት አኸተምክ። የት ሰፈር ነህ?
ጀሞ 2።
ጀሞ 2። ኡስታዝ አለህ እዚያ?
አ።
ማን ናቸው ኡስታዝህ?
ኡስታዛ ፋጡማ ሀጂ ሙስጠፋ።
እሷ ነች ያስከተመችህ? እሳቸው ነቻቸው ያስከተሙ። እሺ፣ እስቲ እንደው ቁርአን ይገራልሃል ወይስ እንዴት አሊያሚን አወቀ? አሊያሚን እንዴት በቁርአንህ ነው ያወቀ? አሊያሚን ማለት ሙንሺድ ነው አይደል? ሙንሺድ አሊያሚን። እስቲ እንደው ትንሽ ከቁርአንህ እንጀምር፣ ከምትቀራው ቁርአን የተወሰነ ቅራልንና ከዚያ በደንብ እናወራለን። እሺ ቅራልን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا أعطيناك الكوثر فصل لربك وانهر إن شانئك هو الأبتر.
ማሻአላህ በጣም ጎበዝ ነው። ፈይሰል በሱ እድሜ እንደዚህ ትቀራ ነበር?
ብይ ነበር የምጫወተው።
እሱ ብይ ምን እንደሆነ አያውቅም። ለቁርአን የተፈጠረው
ግን ትምህርት ቤት ትማራለህ፣ ሁለተኛ ክፍል ነው አይደል? አሁን የብርሃን ዘውድ ላይም ቁርአን ደግሞ ትማራለህ። የብርሃን ዘውድ ላይ ደግሞ እየተወዳደርክ ነው። የትኛው ይከብዳል ከትምህርትና ከቁርአን?
ትምህርት።
ለምን?
እሱ ብዙ subject ምናምን ስላለ ቁርአን ግን
የት ትምህርት ቤት የምትማረው? የት የምትማረው?
መወዳ።
መወዳ። ልጆች በቴሌቪዥን አይተውህ አይተንሃል አላሉህም?
አላለኝም። አስተማሪዎች ናቸው ያዩኝ።
አሀ፣ አስተማሪዎች ናቸው የሚያዩ?
በሱ እድሜ ያሉት አያዩም።
ልጆች አያዩ። እሺ፣ ቁርአን ሲቀራ ማንን አይተሃል? በቴሌቪዥን ወይ ደግሞ በቪዲዮ ያየኸው ሰው አለ?
ቁርአን ሲቀራ
የማንን አቀራር ስልት ነው የምትከተለው አንተ?
የኡስታዜን ብቻ ነው።
ኡስታዝ ናቸው። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم የሚያስብሉ
እንደዚህ ነው አይደለም? እሱ ራሱ እንደዚህ አላለም እኮ።
ነው። ኡስታዝህ ናቸው። ኡስታዝህ ኸዲጃ ነው ያልከኝ? ፋጡማ።
ፋጡማ።
መርሐባ። እንዴት በ7 ዓመት ልታኸትም ቻልክ? ከባድ አይደለም ቁርአን? እንዴት ልታኸትም ቻልክ?
የቁርአን ፍላጎት ነበር።
ትምህርት እየተማርክ ነው ያኸተምከው ወይስ ቁርአንን ብቻ መጀመሪያ ነው ያኸተምከው?
ትምህርት እየተማርኩ።
አንድ ላይ እየተማርክ አኸተምክ ማለት ነው።
የዘንድሮ ልጆች በጣም የሚገርሙት እኮ አይደለ? ያንተንም ልጅ አሁን በጣም ከእድሜያቸው በላይ ነው የሚያስቡት አብዛኞቹ ስታያቸው። እና 7 ዓመት 8 ዓመት፣ አሁን የ8 ዓመት ልጅ ነው ግን ፍላጎቱ ነበረኝ በፊት ምናምን እያለ ሲያወራ የ7 ዓመት ልጅ ህይወቴን በሙሉ ቁርአን
ጨዋታ ስለ ጨዋታ ማውራት ባለበት ጊዜ ውስጥ ማለት ነው። ማሻአላህ። በ8 ዓመቱ ስላኸተመ ሰው ታውቃለህ?
በ8 አላውቅም።
አታውቅም። አባትህ አለመዲን አኽትሟል በልጅነቱ?
አይ፣ አልነገረኝም።
አልነገረህም።
ሌሎች ሰዎች በ8 ዓመታቸው ያኸተሙ ታዋቂ ሰዎች ታውቃለህ?
አላውቅም።
አንተ ብቻ ትሆን እንደ የመጀመሪያው?
እኔ በ8 አይደለም ያከተምኩት፣ በ7።
ቁርአን ያኸተምከው?
ገልጠህ ነው ቀርተህ?
ቀርቼ ነው።
ይሄ ትልቅ ነገር ነው። ጠብቀው። በየቀኑ ትቀራለህ አሁን?
አ።
በቀን ስንት ጁዝ ትቀራለህ? ወይም ደግሞ በሳምንት በስንት?
አንዳንድ ገጽ ነው የምቀራው።
በቀን አንዳንድ ገጽ ትቀራለህ።
አ።
አይ ረመዳን አይደል?
ስለዚህ 600 ምናምን ገጽ ነው። 600 ምናምን ቀን ይፈጅብሃል ማለት ነው። በረመዳን አኽትመሃል?
በረመዳን።
አላኸተምክም?
አ።
አንዴም አላኸተምክም?
አ።
በየትኛው ሰዓት ነው ቁርአን የምትቀራው?
መግሪብ አዛን ብሎ ከሰገድኩኝ በኋላ እቀራለሁ።
እሺ ትቀራለህ። ከዚያስ?
ከዛ አፍጥረን ምናምን እንተኛለን።
ከረመዳን በፊት ባለው ጊዜስ? ከረመዳን በፊት?
ከረመዳን በፊት ሰግጄ ቀራና ከዛ ደግሞ ከዛ በኋላ የቤት ስራ ምናምን ካለኝ እሰራለሁ። ከዛ እራት በልቼ።
ጨዋታ አትጫወትም?
እጫወት።
ምን አይነት ጨዋታ ነው ደስ የሚልህ?
ጨዋታ ኳስ ደስ ይላል።
ኳስ ትጫወታለህ?
ቴሌቪዥን ምናምን የምታይበት ሰዓት የለም?
አለ።
ምንድን ነው የምታየው ቴሌቪዥን?
ማያ የብሩህ ልጆች።
ዜና ምናምን አታይም? አንተ እኮ ቁርአን በደንብ በዚህ እድሜ ያከተበ ልጅ እኮ ጨዋታ ምናምን ስለማያምረው ዜና ምናምን ነው የሚያየው።
ዜና ደስ አይለኝም።
አሁን ስለ ኑሮ ምናምን ሲወራ ሰምተህ አታውቅም በቴሌቪዥን?
ዘይት ስንት ገባ? ዘይት ስንት ገባ?
1000።
ማን ነገረ?
አባቴ ነው።
አባት። ሌላ ስኳርስ?
ስኳር አላውቅም።
ጨውስ?
በነገር ላይ account ውስጥ እሱም እኮ በፊት ቆጥባለሁ ብሎ ነበረ።
ዘይት ነው።
ከ2000 ብር ቆጥቤያለሁ ብሎኛል።
ቆጥበሃል እንዴ?
2600።
ቆጥበሃል?
ማን ተሸልሞህ ነው እሱን? እንዴት አገኘህ?
አክስቶቼ ምናምን ነበር።
በቁርአን ጎበዝ ስትሆን።
ምን ልትገዛ?
እሺ የምትወደው ምግብ ምንድን ነው?
ሽሮ ነው።
ሽሮ። ያ ሰላም፣ ሽሮን ትወዳታለህ? እንዴት ልትወዳት ቻልክ? እስቲ ሽሮ።
ከህፃንነቴ ጀምሮ እሱን ነው የምወደው።
እሺ ሌላስ የምትጠላውስ ምንድን ነው?
ጮማ ነው።
ጮማ ጮማ ትበላለህ እንዴ አንተ? ስጋ ጭራሽ እኮ ጮማ ምን በልጅነት ጮማ ይታሰባል እንዴ?
እህቴ ትበላለች።
ጮማ ተው እንጂ። ጮማ ጥሬውን ነው ወይስ ተቀቅሎ?
ጥሬውንም ተቀቅሎም ትበላለች።
ጾመህ ታውቃለህ?
አዎ።
ስንት ቀን ጾምክ?
እስካሁን ጾም ያለው 5 ቀን አጠፋ።
አጠፋ እንዴ? እስከ ዛሬ ድረስ ጾመሃል? ወደ 25 ቀን 20 ምናምን ቀን ጾመሃል ማለት ነው።
አዎ፣ ግን እስከ 6 ነው ጾም።
አዎ እስከ 6። ከዚያ በማግስቱም እስከ 6 ጾማለህ። ከዚያ ይሰፋል ሁለቱ።
አይ።
እንዴት?
አይሰፋም እኮ ጾም።
ለምን አይሰፋም? ምንድን ነው የሚሰፋው?
ልብስ አይደለም።
ምንድን ነው?
ጾም አለመብላት።
ብቻ?
አይ በስነ ምግባር ጥሩ መሆን ምናምን።
እሺ።
ጾም ለዛ ነው አላማውም እንደሆነ ታውቃለህ ማለት ነው። ጾም።
እሺ አላማ እሱም እንደሆነ አያውቅም።
አይ የጾም ዓላማ
የጾም ዓላማ የኛ ነው።
አለ እኮ።
እሺ አለመብላት፣ ሌላስ?
ጥሩ ስነ ምግባር።
ስነ ምግባር ምንድን ነው?
ስነ ምግባር እንትን ጸባይ።
ጸባይ። እሺ ሌላስ?
ለሰዎች ጥሩ መሆን።
እሺ ሌላስ? እነዚህን ሁሉ ጾመሃል። ለሰዎች ጥሩ ሆነሃል። ጸባይህ ጥሩ ሆኗል። አልበላህም። ውሃ ግን ትንሽ ጠጥተሃል።
አይ።
ለማን ነው የምትጾመው?
ለአላህ።
አላህን ታውቀዋለህ?
አ።
ምንህ ነው?
አምላክ። አምላክ ነው፣ ሁሉ ነገር ነው።
ምንህ ለምሳሌ?
ሁሉ በቃ።
እስኪ ንገረኝ፣ አላህ ምንህ ነው ላንተ?
ለእኔ ያበላኝ፣ ያጠጣኝ፣
ያበላሃል፣ ያጠጣሃል፣
ልብስ ያለበሰ፣
ያለብስሃል። እናትህ ነች የምታለብስህ። የምታለብስህ እናትህ ነች።
ግን አላህ ነው የሚሰጠኝ።
አላህ ነው የሚሰጥህ? አባት አይደለም ከሱቅ የሚገዛው?
አላህ ባይኖር ደግሞ እንትን ልብሱ አይኖርም ነበረ።
ነቢዩ መሐመድን ታውቃቸዋለህ? ማን ናቸው?
ነብይ።
ኢማም ናቸው?
ነብይ ነው።
እኮ ያሰግዳሉ እሳቸው? የት እኛ ሰፈር አሉ? እናንተ ሰፈር አሉ? ጀሞ ነው?
አረ ድሮ ነው።
ድሮ ነበሩ? ድሮ ታውቃቸዋለህ? በልጅነትህ?
አረ ድሮ ሳልፈጠር ነው እነሱ
የነበሩት። እሺ፣ እንዴት አወካቸው ነብዩ መሐመድን?
ጥሩ ስነ ምግባር ነው ያላቸው። ለእኛ ጥሩ ነገር ስሩ ይለናል።
እሺ፣ በዚህ ነው ያወካቸው። ማን አስተማረ? ማን አስተማረ?
ኡስታዝ።
ኡስታዛ። ስለ ሌሎች ነብዮች ታውቃለህ? ስለማን ታውቃለህ?
ነቢዩላህ ኢብራሂም።
ነቢዩላህ ኢብራሂምን ታውቃቸዋለህ?
ነቢዩላህ ሙሳ።
ነቢዩላህ ሙሳን ታውቃለህ?
ነቢዩላህ ኢሳ።
እሺ።
ነቢዩላህ ኑህ።
እሺ። እነዚህን ማን ነው ነብይ ያደረጋቸው?
አላህ።
አላህ ነው ያደረጋቸው? ህዝቡ አይደለም?
አይደለም።
የነብዩ ታላቅ ናቸው ወይስ ታናሽ ናቸው? እነዚህ
ታላቅ።
እነዚህ ታላቅ ናቸው። እሺ፣ ከአህመድ ጋር የምናደርገው ቆይታ በጣም ውብ ነው። ልናነሳቸው የምናስባቸው በርካታ ነገሮች ላይ ይኖራሉ። አህመድ የብርሃን ዘውድ የቁርአን ውድድር ላይ እያለፈ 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 ነው የመጣው። መጨረሻው ምን ይሆን? ይህንን ወደፊት የምናየው ይሆናል። ከበርካታ ተወዳዳሪዎች መካከል ደረጃውን እያሳደገ የመጣ ልጅ ነው። ምናልባት የመጨረሻ ደረጃ ላይ የሚደርስ ከሆነ የኢድ ዕለት የምናየው ሊሆን ይችላል። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
አብሮነት፣ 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 አብሮነት።
ተመልሰን መተናል። የተወደዳችሁና የተከበራችሁ ተመልካቾቻችን አብሮነት በረመዳን 6 ላይ ነው የምትገኙት። ከእንግዳችን ጋር የምናደርገው ቆይታውንም እንደቀጠለ ነው።
ስለ ነቢያት እያነሳን ነበር።
አዎ፣ ትንሽ ጠጠር ያለ ጥያቄ መጠየቅ ያለብን ይመስለኛል።
እስኪ ጠይቅ፣ እስኪ ጠጠር ያለ ጥያቄ።
አይ እኔ
በጠጠር እንዳይመታ እንጂ።
አህመድ ተመችቶሃል አይደለ? ቲቪ ታያለህ? አብሮነትን አይተህ ታውቃለህ? አሁን እንግዲህ ስለ ሌለቱል ቀድር ነው እየተወራ ያለው ሰሞኑን። ሌለቱል ቀድር ምን እንደሆነ ታውቃለህ? በስንተኛው ቀን ያለው? በስንተኛው ቀን ያለው ሌለቱል ቀድር ምንድን ነው? ሌለቱል ቀድር ምንድን ነው ሌለቱል ቀድር?
በ27። ዱዓ የሚደረግበት
ብቻ።
አላውቅም ብቻ እኔ ዱዓ የሚደረግበት ቀን።
አንተ ዱዓ ታደርጋለህ? ለማን?
ለነቢዩ ሰለላሁ ዐለይሂ ወሰለም ጀነት እንዲገቡ።
እሺ፣ ሰላም።
ለእናቴ፣ ለአባቴ፣ ለቤተሰቦቼ ዱዓ አደርጋለሁ።
እኛን አታስታውሰንም?
አስታውሳቸዋለሁ።
ምን ብለህ ታደርግልናለህ? ምን ትልልናለህ?
አላህ ጀነት ያስገባል።
ማሻአላህ። ስለ ነብዩ መሐመድ ታሪክ ንገረኝ። በልጅነታቸው ምን ይመስሉ ነበር ነብዩ መሐመድ? በልጅነታቸው
ጥሩ ሰው ነው።
በልጅነታቸው ልጅ ነበሩ ወይስ ትልቅ ሰው ነበሩ?
መጀመሪያ ልጅ፣ ከዛ ትልቅ ሰው ነው።
በልጅነታቸው እናት አባታቸው አጠገባቸው ነበሩ?
አይ።
የት ሄዱ?
አላውቅም።
አላወቅም? ኡስታዝ አልነገረችህም? ስለዚህ ከዚያ ነብይ ሆኑ። ነብይ ሲሆኑ ማን ነው ነብይ ያደረጋቸው?
አላህ።
መላይካውስ ማን ነው? መላይካ አልመጣላቸውም?
መጥቷል።
ማን ይባላል?
ጅብሪል።
ምን አላቸው?
ያላቸው አላውቅም።
አልነበርክም አንተ በወቅቱ አልሰማህም?
ሁሴን ስለነበረ ይነግራል። እሺ በኋላ።
የምታስታውሰውን ንገረኝ። ለምሳሌ ጦጣ አምስት ትንሽ ጦጦች ሲዘሉ ነው እንዴ?
እሱ መዝሙር እኮ ነው።
እስቲ ንገረኝ፣ እንዴት ነው የሆኑት? እናንተ ጦጦች ማን ዝለሉ አላችሁ? ትእዛዝ አታከብሩም። እንዲህ ካረጋችሁ እንደዚህኛው ጦጣ ትሰበራላችሁ። አራት ትንሽ ጦጦች
ሲዘሉ ባልጋ ላይ
አንዱ ወደቀ በድንገት መሬት ላይ፣ እናቱም
እናቱም ደንግጣ ላይ ጠራችው።
ደንግጣ ሐኪሙን ጠራች። ሐኪሙን መጣና እንደዚህ
አላቸው፣ እናንተ ጦጦች ማን ዝለሉ አላችሁ? ትእዛዝ ሳታከብሩ እንዲህ ካረጋችሁ እንደዚህኛው ጦጣ ትሰበራላችሁ።
የአሊ አሚንን ነሺዳ ትችላለህ? ነሺዳ የማንን ነው የምትችለው?
የማንም አይደለም።
ነሺዳውንም አትችልም? ምንም ብለህ አታውቅም?
በእንግሊዝኛ ነው።
እኮ በእንግሊዝኛ ነው ያልኩት እኔ። በእንግሊዝኛ።
ትንሽ ጠፍቶብኛል።
እኮ የምታውቀውን እኔ አስታውስሃለሁ በኋላ።
Who should I give my love to, my respect and my honor to? Who should I pay good mind to? After Allah and Rasulullah comes your mother. Who next your mother? Who next your mother? And then your father. 'Cause who used to hold you and clean you and clothe you? Who used to feed you and always be with you when you were sick? Stay up all night, holding you tight. That's right, no other, your mother.
ጎበዝ ልጅ። ጠላታችን ማን ነው?
ሸይጣን።
ሸይጣን ታውቀዋለህ? እንደ ሸይጣን?
ሸይጣን ነው ወይስ እብሊስ?
ሁለቱም ይባላል ነው ያላውቅም።
ሁለቱም።
የድሮ ኢብሊስ ነው። አሁን ደግሞ
የድሮ።
የድሮ ኢብሊስ ነው፣ የአሁኑ አዲሱ ዘመናዊው ሸይጣን አይደል? ነው ሌላኛው ስሙ ነው?
አረ ወደ ሸይጣን ሳይቀየር በፊት ነው።
ሳይቀየር በፊት ኢብሊስ ነበረ፣ በኋላ ወደ ሸይጣን ተቀየረ። እስቲ ስለሱ ንገረኝ። ምንድን ነው ስራው?
ለምንድን ነው የተቀየረው ወደ ሸይጣን?
የተቀየረ እኔ ለአላህ እንደላለ እኔን ከእሳት ፈጥረኸኝ ለምን እነሱን ከአፈር ሰራሃቸው ብሎ።
እነማን?
ሰዎች ነው።
እሺ፣ ክፉ።
ከዛ እንደዛ ሲል አላህ ደግሞ ወደ ሰይጣን ቀየረው።
ባረረው። በፊት ምን ነበረ?
መላኢካ።
መላይካ ነበረ። ወደ ሸይጣን ሲባረር ምን አደረገ ከዚያ?
ከዛ ሰዎችን ማታለል ጀመረ።
ይታያል እንዴ?
አይታይ።
ሳይታይ እየመጣ ያታልላል። ምን ይላቸዋል?
አንድ ብቻ ነው ማለት ነው?
ብዙ ናቸው? አንድ ነው?
ብዙ።
ዘመዶች አሉት እሱ አይደል? እሺ፣ ምን ይላቸዋል ሰዎችን መጥቶ?
አላህ ጥሩ አይደለም ምናምን ብሎ ያታልላቸውና ከዛ ሙስሊም አይሆንም። ከዛ ወደ ጀሃነም ይገባሉ።
Okay። እሱስ እሱም ይገባል ጀሃነም?
እሱ ቤቱ እኮ ነው።
ጀሃነም ቤቱ።
ሰፈር። ስለዚህ እሱ አይቀጣም ማለት ነው እንደዚህ እያ
በጣም ጎበዝ። አይ፣ እሱ ቤቱ ነው እንጂ ሁልጊዜ የሚኖርበት አይደል? ብቻዬን ለምን እቀጣለሁ ብሎ ነው አይደል? ክፉ ነው በጣም።
እሱ
ወደፊት ምን ለመሆን ነው የምትፈልገው? ወደፊት?
ሳይንቲስት።
ሳይንቲስት። በቁርአንስ?
በቁርአን ሀፊዝ እሆናለሁ። ኢማም ማለት ነው።
በጣም የምትወደው ሰው ማንን ነው?
ከታዋቂ አሊ አሚን።
አሊ አሚን በጣም የምትወደው እሱን ነው እኮ። የአሊ አሚንን አንድ ነሽዳ በል ስልህ እምቢ አልከኝ።
አልችልም።
ብሩህ ልጆች ላይ ያለ ምንም ነገር አትችልም።
ቢስሚላህ ቢስሚላህ፣ በአላህ ስም ቢስሚላህ።
እስቲ በለው። ቢስሚላ ቢስሚላ፣ በአላህ ስም ቢስሚላ። የነቢያትንም አታውቅም ታሪክ?
ታሪክ አላውቅም።
ሁሉንም አታውቅም።
የነቢዩላህ ሙሳ ትንሽ።
እስቲ ንገረኝ የነቢዩላህ ሙሳን።
ነቢዩላህ ሙሳ አላህ ለእናቱ እንትን በሳጥን አድርገህ አባይ ወንዝ ላይ ጣዪው አላት። ከዛ እሷም እሺ ብላ እንደዛ ጣለችው። ከዛ የፊርዓውን ሚስት ታገኘችውና እናሳድገው አለችው ለፊርዓውን።
ከዛ በግድ እናሳድገው ብለን ስትጨቀጭቀው እሺ አለ ፊርዓውን። ከዛ እንደዛ አሳድገው አሳድገው ከዛ አንድ ቀን ፊርዓውን እንትን እገለዋለሁ አለ። ከዛ እሷ አትገለው ማለት ከዛ apple ና እሳት አስቀመጠ። ከዛ apple ኡን ከበላ ይገድለዋል ፊርዓውን። እሳቱን ከበላ ደግሞ ምላሱን ያቃጥላል።
እሺ፣ በእኛ ዘመን ወርቅና እሳት ነበረ፣ በእናንተ ዘመን apple ና እንትን ሆነ። እሺ።
ከዛ apple ኡን ሊበላው ሲል መላኢካዎች መጥተው እጁን ይዞት ወደ እሳቱ አደረጉት። ከዛ እሳቱን በልቶ
አቃጠለው። ሙሳ በልጅነቱ ማለት ነው። እሺ።
ይሄ ነው በቃ።
ከዚያስ?
ከዛ በቃ አድጎ ምናምን ከዛ የሆነ ዱላ ያዙ ሁለት ከዛ እነሱ እንጨቱን ሲጥሉት ነቢዩላህ ሙሳም እንትኑን እንጨቱን ሲጥለው እንጨቱ ወደ እባብ ተቀየረ።
ደጋሚዎቹ ተቀየረ።
ከዛ እንዳለ በልቶ በላቸው እባቡ። ከዛ አንድ ቀን ደግሞ ፊርዓውን ነቢዩላህ ሙሳን እያባረረ ከዛ አላህ ለነቢዩላህ ሙሳ ዱላውን እንትኑን ምታው አለው። ከዛ ሲመታ ባህሩ እንደዚህ ተከፈተ። ከዛ እነሱ አለፉ። ከዛ
በአላህ ያመኑቱ አለፉ። እሺ።
ከዛ ፊርዓውን ደግሞ ለማለፍ እንደዚህ ሲገባ ውሃው ተዘጋበት። ከዛ ሰመጠና ሞተ።
ጌታ አባቱ ክፉ ነበር አይደል ፊርዓውን? ማን ነው ክፉ? ሙሳ ነው ፊርዓውን?
ፊርዓውን።
ሙሳን ትወዳቸዋለህ?
ጓደኞች ይኖሩታል መቼስ አይደል?
አሉ እንዴ ጓደኞች?
ጓደኞች ይኖሩታል።
እነማን ናቸው?
ከትምህርት ቤት ነው። አቡበከር ጣሂር፣ ሙአዝ አህመድ።
አሁን ጓደኞችህን እዚህ ያዩሃል፣ እያዩህ ነው። የመወዳ ትምህርት ቤት ተማሪዎችም ያያሉ፣ አስተማሪዎችም ያያሉ። ምንድን ነው የምትነግራቸው? አንተ አሁን በቁርአን ጎበዝ ስለሆንክ፣ በቁርአን ተወዳዳሪ ስለሆንክ እዚህ እንግዳ ሆነህ እኛ ጋር ቀርበሃል። እነሱ አንተ ደረጃ ላይ እንዲደርሱ ምን ትመክራቸዋለህ?
ቁርአን እንዲቀሩ፣ ለሰዎች ታማኝ እንዲሆኑ፣ አላህንም እንዲወዱ፣
ሰላትስ?
ሰላትም እንዲሰግዱ፣ ዱዓም እንዲያደርጉ።
ጾምስ?
እሱም ይጾማሉ እነሱ።
በጣም ጥሩ። እንግዲህ በጣም በተለያዩ ጉዳዮች ጋር ከአንተ ጋር ስንጫወት ቆየን። ስለ ህይወት ታሪክህ ነገርከን፣ ነግረህናል። ስለ ህይወት ታሪክህ ነግረህናል አይደል?
የማን?
ያንተን።
በአንድ ክፍል አያልቅም።
ብዙም አይደለም።
ታሪክህ በአንድ ክፍል ስለማያልቅ በቀጣይ ክፍል ይኖረዋል አይደል? ስለዚህ ከአንተ ጋር ብዙ ነገር ስናወጋ ቆየን። በእኔ በኩል ያሉኝን ጥያቄዎች ጨርሻለሁ። ጥያቄ አለ?
የልጆች አባት ስለሆነ ብዙ ጠየቀ አይደል እሱ? እኔ እኮ እንዴት ማውራት እንዳለብኝ ስላላወቅኩ ነው። አሁን የብርሃን ዘውድ ላይ እንግዲህ ተመልካቾችም ያዩሃል በደንብ ደግሞ ሲቀራ ትባል።
ስንተኛ የምትወጣ ይመስልሃል?
በምን?
በቁርአን በብርሃን ዘውድ ላይ በሚታየው።
አንድ።
አንደኛ ልትወጣ ትችላለህ? አንደኛ ከወጣህ ምንድን ነው የምትሸለመው?
የምሸለመው ከብርሃን ዘውድ ነው ወይስ? ከብርሃን ዘውድ 30,000።
30,000 ብር ነው። እሺ፣ ከሌላስ ሌላ ማን ይሸልምሃል?
አባቴ ይሸልመኛል። ቤተሰቦቼ፣ እናቴ፣ አክስቴ
ሊሸልሙ ይችላሉ። ስለዚህ መልካም እድል እንዲገጥምህ እንመኛለን። የተወደዳችሁ ተመልካቾቻችን ከአህመድ አለመዲን ጋር የነበረን ቆይታ በዚሁ ይጠናቀቃል። አህመድ አለመዲን አድጎ ትልቅ ደረጃ ላይ ደርሶ ወደፊት ከሱ ብዙ ነገር እናገኛለን ኢንሻአላህ። ወደ ቀጣዩ ፕሮግራም እናመራለን። አብራችሁን ቆዩ።